የተወጋን።
አዲስ ጀማሪዎች አይመስሉም ነበር። ምግብ አብሳዩ እንጂ አቻው አለመሆኗ እየተሰማት እየተሸማቀቀች ለብዙ ጊዜ የቆየች ቢሆንም አስገዳጁ የጾታ ማግኔት ሳታስበው በስሜት አጋግሎ ሰሜን ጫፍና ደቡብን አሳስቦ በድንገት ሲያስተቃቅፋቸው ምን ታደርግ? ከዚያም እግሮቿን በእግሩ ከታች ወደ ላይ ቢያስፈነጥራቸው ተወርውራ ሄዳ አልጋው ላይ ከግራ ጎኑ ወደቀችና ከደረቱ ተጣበቀች። የአዳም የግራ ጎኑ ሔዋን። ታደሰ ከ6 ወር የአእምሮ ሙግት በኋላ ዛሬ ዳበሳት። ዙሪያሽ ጨዋነቷን አስመሰከረች። ልጃገረድ።
ጋሼ ታደሰ፣ እኔ እኮ ድሃ የድሃ ልጅ ነኝ። ከአንተ ጋር እንደዚህ አይነት ነገር መፈጸም አልችልም። ያላቅም መንጠራራት ትርፉ አደጋ ላይ መውደቅ ነው።
ዙሪያሽ፣ እኔም የድሃ ልጅ ነኝ። ነገር ግን ወላጆቼ የገንዘብ ድሆች እንጂ የመንፈስና የሞራል ድሆች አልነበሩም። ከገንዘብ ድህነት የበለጠ ሰውን የሚጎዳው የመንፈስ ድህነት ነው። ያንቺም ወላጆች የገንዘብ ድሆች ከነበሩ እኔም እንዳንቺው የድሃ ገበሬ ልጅ ነኝና ስለ አቻነታችን በፍጹም አትጠራጠሪ። በዚያ በኩል ስላለ ልዩነት አትጨነቂበት አላት።
ጋሽ ታደሰ፣ የሞራልና የመንፈስ ድህነት ከአጎቴ ሞት ጋር ተደምረው ጎድተውኛል። አጎቴ የሀብታም ልጅ የሆነችውን የትምህርት ቤት ጓደኛው እመቤት መስፍንን ወደዳት። እሷም ወደደችው። ፍቅራቸው ግን አቻ አልነበረም። አጎቴ የድሃ ልጅ በመሆኑ ወላጆቹ አልወደዱትም። ዘር ምናምን የድሃ ልጅ እያሉ አንቋሸሹት፣ ቅስሙን ሰበሩት። ሁለቱ ይፋቀሩ ነበር። የእሷ ወላጆች ውሻ አደረጉት። ለሀብታም ልጅ ታጭታ ቀለበት እንድታስር አስገደዷት። ጋሼ ሞራል ወደቀ፣ ብስጩ ሆነ። እሷ ትወደው ነበር። እየተዋደዱ ግን ተለያዩ። ጋሼ ጤንነቱ ተቃወሰ። መጨነቅና መጠበብ አበዛ። ብቸኝነት፣ የሞራል ውድቀት፣ በዚህ ላይ ፍቅር አለ። እያፈቀሩ ማጣት ሰላም ነሳው። ብስጩነቱ እንዳይታወቅበት ጥረት ቢያደርግም ያስታውቅበት ነበር። የሀብታም ልጅ ባይወድ ኖሮ፣ ቢጤውን ቢፈልግ ኖሮ ይሄ ሁሉ አይመጣባትም ነበር። ጋሽ ታደሰ፣ የኔና ያንተም ተመሳሳይ ነው። አቻ አይደለንም። የድሆች ልጆች ብንሆንም በእውቀት እንበላለጣለን። አንተ የተማርክ፣ ጥሩ ስራ፣ ጥሩ ደሞዝ ያለ ሰው ነህ። እኔ ግን እዚህ ግቢ የማልባል በትምህርት ያልገፋው ገረድህ ነኝ። ዝቅ ብለህ ከገረድ ጋር፣ እኔ ደግሞ ያለ አቅሜ ተንጠራርቼ የሚደረግ ግንኙነት ጥሩ ነው ብለህ ታስባለህ?
ዙሪያሽ እንደሱ አታስቢ። በዚህ በ6 ወር ጊዜ ውስጥ በሚገባ ተጠናንተናል። ያየሽብኝ ጉድለት ካለ ደግሞ ግለጪልኝና ላርም። በእውነት ነው የምልሽ ዙሪያሽ፣ እኔ ከዚህ በፊት ብቸኛ ነበርኩ። ጓደኞቼ አይጦችና ሸረሪቶች ነበሩ። ቤቴ ብቻ ሳይሆን አእምሮዬ ሸረሪት አድርቶበት ነበር። ብቸኝነትና የመንፈስ ጭንቀት ነበርብኝ። መንፈሴን የሚያስጨንቀኝ ነገር ከሞላ ጎደል መፍትሄ እያገኘ ሐሳቤ እየሰመረ በመምጣቱ ደስተኛ ነኝ። ወንጀለኞች እንዲቀንሱ የበኩሌን ጥረት በማድረጌና ውጤቱን እያዩ በመምጣቴ ደስተኛ ሆኛለሁ። በዚህ ደስተኛ ብሆንም አንድ ነገር እንደሚጎለኝ ሁሌም ይታወቀኝ ነበር። በተለይ እንደዚህ እንዳሁኑ ከነ ክብርሽ አገኝሻለሁ የሚል ግምት ባይኖረኝም አብረን በቆየንባቸው ወራቶች ውስጥ ሳጠናሽ ነበር የቆየሁት። ያንን በጭንቅላቴ ውስጥ አድርቶ የነበረውን የብቸኝነት ድር የበጣጥስሽልኝ፣ ከግማሽ ወደ ሙሉነት የምሸጋገርበት ተስፋ የፈነጠቅሽልኝ አንቺ ነሽ። ያደረ የሆቴል ቤት ምግብ ትርፉ ቃር ነው። ከዚያ ነፃ ሆኛለሁ። አፈር አፈር የምትሸተው ኦና ቤቴ ደግሞ ዛሬ ሞቅ ደመቅ ብላ ቄጠማ ተጎዝጉዞባት ዕጣን ጤሶባት ሽታዋ የሚስብ ሆኗል። የቆሸሸ ልብሴ ታጥቦ ንጹሕ ሆኖ አገኘዋለሁ። በውጭ እስከዚህ ድረስ ለውጠሽኛል። ነገር ግን የውጭ ለውጥ ብቻውን ዋጋ የለውም። ውስጤ መለወጥ አለበት። ባዶነቴን፣ ብቸኝነቴን ለማስወገድ ለእኔ ከአንቺ የተሻለ እንደማይኖር በተለይ በዛሬዋ ምሽት በይበልጥ አረጋግጫለሁ። ጥንድነት ለአልጋ ብቻ አይደለም። ችግር ሲያጋጥም የምታማክሪው፣ ደስታና ሐዘንሽን የምታካፊው፣ የኑሮ ብልሃቱ እክል ሲገጥመው ዘዴ የሚቀይስ የሚያጽናና ጓደኛ እጅግ አስፈላጊ ነው። ከሁሉ የሚበልጠው ጓደኛ ደግሞ የቤተሰብ መሰረት የትዳር ጓደኛ ነው። እግዚአብሔር ሔዋንን ለአዳም አዳምን ለሔዋን የፈጠራቸው ይህን ችግራቸውን አውቆ ነውና የታደሰ ሔዋን አንቺ ዙሪያሽ ብትሆኝለት ምን ይመስልሻል? በዛሬዋ ምሽት በእምነት ክብርሽን እንደሰጠሽኝ ሁሉ እኔም ንጹሕ ፍቅሬን ልሰጥሽ ዝግጁ ነኝ። ከዛሬዋ ዕለት ጀምሮ በደንቡና በወጉ ተፈራርመን ገሃድ እስከምንወጣው ድረስ በባልና ሚስትነት አብረን እንኖር ዘንድ ምኞቴን የተቀበልሽው ስለመሆኑ ማረጋገጫ አለና ከንፈሩን አስጠጋላት።
ጋሽ ታደሰ፣ እኔ እኮ ድሃ ነኝ ቢጤህን እንጂ።
የታችኛውን ከንፈሯን ነከሰች። ዙሪያሽ ስለ ድህነት አቻ ስላለመሆናችን የምታወሪውን ለመርሳት ሞክሪ። እንደሱ እያልሽ አታስጨንቂኝ። ድህነት በድካማችን ውስጥ የሚዘዋወር አብሮ የተፈጠረ ወይንም እንደሚባለው የ40 ቀን ዕድላችን አይደለም።
ድህነትን በስራ ልንደጉሰው እንችላለን። የእመቤት ወላጆች ሌላ፣ እኔና አንቺ ደግሞ ሌላ ነን። የአጎትሽ ሞት ያስከተልብሽ ስነ ልቦናዊ ጫና ቀላል እንዳልሆነ ይሰማኛል። የእመቤት ወላጆች የገንዘብ ሀብታሞች ቢሆኑ የእውቀት ድሆች ሊሆኑ ይችላሉ። ከገንዘብ ድህነት የከፋው ደግሞ የአእምሮ ድህነት ነው። እኔና እሱን አታወዳድሪኝ። ቢያንስም ቢበዛም ፊደል የቆጠርኩ ነኝና የፍቅርና የገንዘብን አንድነትና ልዩነት ጠንቅቄ ያውቃለሁ። ሁለቱም ለሰው ልጅ ሕልውና አስፈላጊ ናቸው። ገንዘብ ያለበት ፍቅር አይጠላም፣ ማለፊያ ነው። ፍቅር የሌለበት ገንዘብ ግን ገንዘብ አይደለም፣ አያረካም። እመቤትን ወላጆቿ ገንዘብ ላለው ሰው አሳልፈው ቢሰጧት የምትረካ እንዳይመስልሽ። ዋናውን ግምት የምትሰጠው ለፍቅር ነውና ሁሌም ደስተኛ ልትሆን አትችልም። የኔና የአንቺ ፍቅር በእኛነታችን በመዋደዳችን እንጂ በገንዘብ ወይንም በእውነት ልዩነታችን ሊለካ አይችልም። ይህን ድህነት ድህነት የሚል አእምሮሽ ሊረሳው ያልቻለውን መዝሙር አስወግጂ። የእኔ ደሞዝ የዕለት ጉሮሯችንን እየዘጋ አንቺን እያስተማረ ሰው በመሆን ጥረታችን ውስጥ በደንብ ሊያንቀሳቅሰን የሚችል ነው። እውነተኛ ፍቅር በመካከላችን እስካለ ድረስ እንደ ሰማይ ርቆ የሚታይሽ ሀብታምነት በቀላሉ እንደምንደርስበት ተስፋ አድርጊ።
እንግዲያውስ የዛሬው ድርጊታችን በድንገተኛ ቅብጠት ያልተፈጸመ ከሆነና ቀደም ሲል ከልቤ ያሰብክበት ከሆነ ስለ እውነት እልሃለሁ ታደሰ፣ ለትዳር ከተመኘኝ ከአንተ ካቻ የእድሜ ጓደኛዬ ሌላ የትዳር አጋሪ የሚሆን በፍጹም አልመኝምና እንደወደድኩ የምትወደኝ ከሆነ አብሬህ በትዳር ለመኖር በደስታ የተቀበልኩ ለመሆኑ።
በጭኖቿ መካከል የሚሰማትን የህመም ስሜት ዋጥ አድርጋ እያቃሰተች ያስጠጋላት ጉንጩን ሳመችው። ከዚያች ሌሊት ጀምሮ ታደሰና ዙሪያሽ ባልና ሚስት ሆነው ሊኖሩ ተስማሙ። ታደሰ ገብረ ማርያም ከዙሪያሽ ጋር በጀመረው ፍቅር እጅግ ደስተኛ በሆነበት የሳምንቱ መጨረሻ ጓደኛው አማኑኤል ደግሞ በተቃራኒው የወደዳትን ልጅ ሳያገኛት በመቅረቱ አንጀቱ ተቃጥሎ እየተበሳጨ ሰኞን እየረገመ ነበር። Black Monday፣ Black Monday። አማኑኤል ሲጨልጥ ያመሸው አልኮል ጭንቅላቱን መሸከም እስከሚከብደው ድረስ በጥብጦታል። በትናንትናው አጋጣሚ ሲስቅ፣ ሲበሳጭ፣ ሲጸጸት ነው ያደረው። አሁንም የሚያሰላስለው ስለሱ ነበር። በዚሁ መሃል ስልኩ አቃጭለና አነሳው። አሎ። አይ ኤሚ፣ እንደምን አደርክ? አጎቴ ነበር እኮ። ምን አይነት አጎት? በመገረም ራሱን ጠየቀ። ለመጀመሪያ ጊዜ በተዋወቁበት ዕለት ምሽት ከሶስና ጋር በአንዲት ጠባብ ክፍል ውስጥ አፍ ለአፍ ገጥመው ሲጫወቱ ነበር ያመሹት። መጠጡ ያሞቃል፣ መተቃቀፉ፣ መተሻሸቱ ያሞቃል፣ የሚወራው ወሬ ያሞቃል። የውስጥ ስሜት ሕዋሳት አንቴናቸውን ዘርግተዋል። እንደ ፍላጎታቸው በፍጥነት ለመቀዝቀዝና በፍጥነት ለመብረድ ግን ሁኔታው አመቺ አልነበረም። ጓደኛዋ አዜብ አብራት ነበረች። ሶስና አማኑኤልን በማራኪ አይኖቿ፣ በውብ ጥርሶቿና በአማላይ ከንፈሮቿ ስታማልለው ነበር ያመሸችው። በዚሁ መሃል
በሉ እንሂድ
አለችና አዜብ ለመውጣት ተዘጋጀች። ምን ነው? አማኑኤል በስጨት አለ። በቃ የዛሬው የትውውቅ ፕሮግራም ነው። በሌላ ጊዜ ቀጠሮ ይዘን በሰፊው እንጫወታለን። ሶስናም በአንድ ቀን ትውውቅ መውጣት የሚያሰጠውን ግምት ታውቃለች። Easy going መባልን ስለማትፈልገው ጓደኛዋን ተከትላ ተነሳች። አማኑኤል የስልክ ቁጥር የተቀበላት መለየታቸው የግድ መሆኑን ካወቀ በኋላ ነበር። ሶስና በጓደኛዋ ተጽዕኖ እንጂ ልቧ ከአማኑኤል ጋር መቆየቱን ፈልጎት ነበር። ያ ምሽት በዚያ ሁኔታ አልፎ ትናንትና ሁለቱ ብቻቸውን ተቀጣጥረው የተገናኙት እንደ ልባቸው ለመጫወት ነበር። አማኑኤል በቀጠሮ ቦታ ጥግ ይዞ በሚገቡና በሚወጡ ኮረዳዎች ላይ አይኖቹን እያንከራተተ ሲጠብቃት ዋለ። 360 ዲግሪ ሲሽከረከሩ የዋሉ አይኖቹ ደክመዋል። የቀጠሮ ሰዓት አልፏል። ብስጭትጭት ብሏል። በተለይ ሴቶች ቀጠሮ ማክበር ለምን አይሳካላቸውም? ቀጠሮ ያለማክበር በሌላ ሰው ሕይወት ላይ የሚፈጸም የጊዜ ሌብነት መሆኑ ስላልገባችሁ ራሱን ደጋግሞ ጠየቀ። ትዕግስቱ እየተሟጠጠ ቢመጣም ልቡ ሊጨክን አልቻለም። በንዴት ቢቁነጠነጥም ተስፋ ቆርጦ የተነሳው መንፈሱ እንጂ አካሉ ንቅንቅ አላለም። ትዕግስቱ መራራ ብትሆንም ፍሬዋ ግን ጣፋጭ ሆነ። ሶስና ብቅ አለች። ልቡ በደስታ ስንጥቅ ያለች መሰለው። ዛሬ ደግሞ እጹብ ድንቅ ሆና ነው የመጣችው። ሆነ ብላ አንጀቱን ልትበላ ይሆን? የለበሰችው ስስ tight ሱሪ እህል በልቶ ያደረ ከማይመስለው ወገቧ ወረድ ብሎ በኩራት የሚደንሰው ዳሌዋን ውብ ቅርጽ በጉልህ ያስነብባል። ያን ረጅም ሐር መሳይ ፀጉሯን ቁልቁል በጀርባዋ ለቃ የተቃረበችው ስትመጣ ከደስታው የተነሳ የፈገግታ ብርሃን የሚፈነጥቅ ሮቦት መሰለ። ፍልቅልቅ እያለች አጠገቡ ስትደርስ ከሷ ብሶ አረፈው። ያ ሁሉ ብስጭት የት እንደገባ አይታወቅም። በሳቅ ተንከተከተ። በደስታ ግንባሩ ሳቀ።
ቆየሁ አይደል ኤሚ? ይቅርታ።
አጠገቧ ያለውን ወንበር ሳብ አድርጋ ተጠጋችው። የተርከፈከፈው ሽቶ መዓዛ የውበቷ አድናቂ በአንድ ቀን ትውውቅ የፍቅሯ ምርኮኛ በሆነው በአማኑኤል አፍንጫ ሰተት ብሎ ገብቶ እንደ ርችት ተተኮሰ። ከዚያም ለመላ ሕዋሱ የእርካታ ስሜትን ፈጠረለት። ምን ነው ዘገየሽ? ለነገሯ ያክል ጠየቃት እንጂ ደስ ስላለኝ የሚል ደረቅ መልስ ብትሰጠው እንኳ ቅር የሚሰኝ አልነበረም። ፀሐይዋ ለመጥለቅ ተቃርባለች። ደማቅ ቀይ ሆና በተፈነጠቀው ህብረ ቀለም አሸብርቃ የስንብት እጆቿን እያውለበለበች ቦታውን ለጨለማ ለማስረከብ በዝግጅት ላይ ነበረች። አማኑኤል የቆንጆዎች ቆንጆ ሆና በመጣችለት በሶስና ገላ ውስጥ እንደ ቅቤ ለመቅለጥ የነበረው ስሜቱ በእጥፉ ጨምሯል። በዚያ ሆቴል ውስጥ ከዚያ በላይ መቆየት አቃተው። ቦታን ቀይር ሶሲ አላት።
እሺ ኤሚ።
ፈጠን ብላ ተነሳች። ከራስ ግሪን ሆቴል ተያይዘው ሲወጡ ያን ጭብጥ የማይሞላ ወገቧን በእቅፉ ውስጥ አስገብቶ በስሜት እየተንሳፈፈ ነበር። ሐሳቡ ሁሉ በቀጣይ አስደሳች ፕሮግራማቸው ላይ ተጠምዷል። ሶስናም እንደዚያው ቶሎ ብለው ታክሲ ይዘው ከአካባቢው ሊሰወሩ ሲጣደፉ አንድ ግዙፍ ሰው ሶስናን በትከሻ ጠራት። ሶስና ከአማኑኤል እቅፍ ውስጥ ሹክክ ብላ ወጣችና ወደ ሰውየው ሄደች። ሰውየውና ሶስና ክርክር ጀመሩ። የእሷ ፊት ቀልቷል። የሰውየው ፊት ተለውጧል። የንዴት እሳት ይተፋል። ሁኔታው ቀስ በቀስ እየበረደ መጣ። የሰጠችው ምክንያት ያጠገበው ይመስላል። እየቀዘቀዘ ሄደ።
ዘመዴ ነው እኮ ኤሚ፣ ሸውጄው ነው የመጣሁት። ስላስጠበቅኩ ይቅርታ እሺ።
ሙሉ ለሙሉ የእሷ ባልሆነ አንደበት አማኑኤል ከአንበሳ መንጋጋ ተፈልቅቃ የመጣች ያክል ደስታ ልቡን አሞቀው። እንዲህ በቀላሉ ይለቃታል ብሎ አልገመተም ነበር። ርቆ እስከሚሄድ ድረስ በዓይኖቹ ተከተለው። የማይመለስ መሆኑን ሲያረጋግጥ ጥርሶቹን ብልጭ አድርጎ ፊቱን አዞረ። እውነት ዘመድሽ ነው? እየፈገገ።
ኤሚ ሙት ዘመዴ ነው።
ግብ ግብ ቢፈጠር ያን ጋራ የሚያክል ሰው የሚቋቋምበት አቅም አልነበረውምና ትቶለት መሄዱን አላመነም። ከዚያ ቦታ በፍጥነት ለማምለጥ
ታክሲ ታክሲ
ብሎ ተጣራና ቀና አለ። የሶስና አይኖች ማዶ ላይ ተተክለው ነበር። እሱም እሷን ተከትሎ ማዶ ላይ አይኖቹን አሳረፋቸው። ሶስናም አማኑኤልም የፈሩት አልቀረም። ሰውየው ከንክኖት ወደ ኋላ ተመልሶ ነበር። ከሩቅ ቆሞ በእጁ ተጣራት። ሶስና እግሯ በፍርሃት እየተሽመደመደ ጭራውን እንደተመታ ውሻ አንገቷን ቀብራ ወደፊት ተራመደች። የአማኑኤል ልብ በስጋት ተናጠች። ምን ሊላት ይሆን? ለብቻው እያወራ ሁኔታውን በታዛቢነት ይመለከት ጀመር። ሶስና ሰውየው ጋር ደረሰች። ክርክር ተጀመረ። ክርክሩ እየጠነከረ መጣ። በእጇ መወራጨት ቀጠለች። የአማኑኤል ልብ ምት ፍጥነቱን ጨመረ። ክርክሩ ወደ ንትርክ መለወጡን አስተዋለ። አይ ጉድ አለ። ሮጦ ሄዶ ሊያስለቅቃት ፈለገ። ግን የጥንቸልና የዝሆን ጸብ ሆኖ የገዛ ጥርሶቹን እንዳይወልቃቸው ፈራ። ወኔ ከጉልበት ጋር እንጂ ብቻውን ምን ዋጋ አለው? ወዲያውኑ ንትርኩ ወደ ሌላ አቅጣጫ ተቀየረ። ሰውየው የሶስናን ሐረር መሳይ ፀጉር ጨምድዶ የብርጭቆ ማጠቢያ ሽቦ አስመሰለው። ከዚያም በቃሪያ ጥፊ አቃጠላት። አማኑኤል ከድንጋጤው የተነሳ ፊቱ ላይ እሳት መሳይ ነገር ብልጭ ያለበት መሰለው። የሶስና ፊት በጥፊ ሲቃጠል የእሱም ፊት በንዴት አብሮ ተቃጠለ። ያ ግዙፍ ሰው ታክሲ አስቆሞ ሶስናን እያዳፋ ታክሲ ውስጥ ወርውሮ አስገባትና ይዟት በረረ። አማኑኤል ባየው ድርጊትና በአጋጣሚው አንጀቱ እየጨሰ እጁን ኪሱ ከቶ ምኗ ይሆን እያለ እያሰላሰለ የሶስና ነገር ከአንዴም ሁለቴ መክሸፉ እየገረመው በትካዜ ተውጦ እርምጃውን ወደፊት ቀጠለ። እሷ እንዳለችው ግን ዘመዷ ሊሆን እንደማይችል ገምቷል።
አጎቴ ነበር እኮ ኤሚ።
በአእምሮ ውስጥ የገደል ማሚቶውን ሲያስተጋባ ተሰማው። አጎቷ መሆን አለመሆኑን የሚያውቅበት ምንም አይነት ማረጋገጫ አልነበረውም። በሌላ በኩል ደግሞ የፈለገችውን ምክንያት ብትደረድር ያን የጎመዠለትን ነገር ሳያገኝ ሊተዋት አልፈቀደም። የሚገናኙበትን ቦታና ሰዓት ተቀጣጥረው ስልኩን ሲዘጋ ታደሰ ቢሮውን አንኳኳና ገባ። የታደሰ ፊት በደስታ በርቷል። የአማኑኤል ፊት ግን ገርጥቷል። በትናንትናው የሶስና ብስጭት አልኮል ጠጥቶ ያለ ፍላጎቱ ከሴተኛ አዳሪ ጋር አድሮ ፊቱ ጭስ መስሏል።
አይ ታደ ቁጭ በል እስኪ።
Black Monday አለ አማኑኤል በእጁ ወደ ወንበሩ እያመለከተው።
No, no, Bright Monday። Black ም bright ም የምናደርገው እኛው ነን እንጂ ቀኑ ያው ቀን ነው። እሺ ተው እንጂ ታዴ፣ ደግሞ ስለ ሰኞ መሟገት ጀመርክ። አንተ የማትሟገትለት ነገር ምን ይሆን በእናትህ?
ታደሰ በቅዳሜውና በእሁዱ ረክቷል። ዙሪያሽን በልጃገረድነቷ አግኝቷት ከቅዝቃዜ ወደ ሙቀት የገባበት ሳምንት በመሆኑ black እያለ እንዲያጠላላበት አልፈለግም።
እሺ እንዴት አለፈ ሳምንቱ?
ከምን ጊዜውም በበለጠ ሁኔታ በደስታ።
ለእኔ ደግሞ ከምን ጊዜውም የበለጠ ደባሪ የሳምንት መጨረሻ ነው።
ምን ነበረበት አንተ የኔን እኔ ደግሞ የአንተን ቦታ ተለውጠን በሆነ ኖሮ። አንተ ሁልጊዜ መደሰትን ትፈልገዋለህ አይደለም? እኔ ደግሞ ያለፈውን የሳምንት መጨረሻ ለማንም አሳልፌ የምሰጠው አልነበረም።
ለመሆኑ እንደዚህ የሚያስፈነድቅ ምን አዲስ ነገር ተገኘ? ሚስት፣ የትዳር ጓደኛ። አትቀልድ። ይሄን ያክል? አሁን አማኑኤል፣ ግማሽ ነበርኩ፣ አሁን ሙሉ ሆኛለሁ። ቆንጆ ናት። ለእኔ ለሌላውስ ቢሆን ስለ ሌላው ምን አገባኝ? ለእኔ ቆንጆ ከሆነች በቃ። ዋናው ቁንጅና ደግሞ መልክ ሳይሆን ቆንጆ ጸባይና ቆንጆ ስነ ምግባር ነው። ቆንጆስ አመለጠ። ወይኔ አማኑኤል፣ ስልኩን ስዘጋው ነው እኮ የመጣው። ሰው መሰለች፣ ሞናሊዛም ቁጭ ነበረች። ግን ምን ያደርጋል ሚስ አረኳት። አጎቷ አገኘንና እያጋጨ ይዟት ሄደ። እንኮይ ከአፋ አስተፍቶ እንደመውሰድ ነው እኮ። አይ አማኑኤል፣ ለመሆኑ በዚህ ሁኔታ እስከ መቼ ልትዘልቅበት አስብክ? በየቀኑ አዳዲስ ሚስት፣ በየቀኑ አዳዲስ ብስጭት፣ በየቀኑ አዳዲስ መጠጥ ቤት። እባክህ ተው፣ አዲስ አዲሱን ነው ልጦ መብላት። አሮጌማ ያስረጃል። አይምሰልህ አማኑኤል፣ አመጣጤ ሚስት ማግኘቴን በጠዋቱ ላበስርህ፣ በሚቀጥለው ወር በማዘጋጃ ቤት በሚደረገው የቀለበት ስነ ስርዓት ላይ በሚዜነት እንድትገኝ ልጠይቅህና አንተም ስለ ራስህ እንድታስብበት ላሳስብህ ነው። እውነትህን ነው እንዴ ታደሰ? እስከ ዛሬ የማናውቃት ምን አይነት ሰው ነች እባክህ? ተማሪ ነች። በቤቴ ውስጥ በሰራተኝነት የቀጠርኳት ዙሪያሽ። እኔ አላምንም። ገረድን! ጭንቅላቱን ይዞ ጮኸ። ለእኔ ወደር የማይገኝለት የፍቅር ጣዖት የሆነ አግኝቻታለሁ። እንደ ዶሮ በሴተኛ አዳሪው ቆጥ ላይ እየሰፈሩ ከመባከን በትዳር ተወስኖ መኖርና ራስን ለቤተሰብ ኃላፊነት ማዘጋጀት አማራጭ የሌለው ነው። የሰው ልጅ በእድሜ ዘመን ውስጥ ዋነኛ የህይወቱ ቅመም ትዳር ነውና በትዳር ለመኖር ስለወሰንኩ ይህንኑ ልንገርህ ብዬ ነው። በዚሁ መሃል የቢሮ በር ተንኳኳ። ትዕግስት ነበረች።
ታደሰ አለቃህ ይፈልጋል።
መልእክቱን አድርሳ ያንን ጠብደል መቀመጫዋን እያገላበጠችው ተመለሰች። በል አማኑኤል፣ ለማንኛውም አስብበት እሺ፣ ቻው። እጁን አውለበልቦለት ትዕግስትን ተከትሎ ወጣ። ባሌ በሬሳ ከ4 ዓመታት በፊት ከቀኑ 10 ሰዓት ተኩል አናቱ ላይ በጸጥታዋ የምትታወቀው በሬሳ በኡኡታ ተደበላለቀች። ሰማዩ በነጎድጓድ ድምፅ ታረሰ። በሬሳ ወልዳ አሳድጋ ለከፍተኛ ቁም ነገር ያበቃችው ተወዳጅና ብርቅዬ ልጇን እንደ ክፉ ድመት መልሳ ወደ ማህፀኗ ልታስገባ አፏን በሰፊው ከፍታ አዛጋች። መልአከ ሞት አስገምጋሚውን የነጎድጓድ ድምፅ አሰምቶ በመቅሰፍት በትሩ የአስካልን ልብ ያለ ርኅራኄ በረቃቀሰው። ልጇ ናፍቋት በህልሟ እየተመላለሰ ሲያቃዣት ከረመና ናፍቆቱ አይኗን ሊያወጣው ደረሰና ዳቦ ቆሎ ቆርጣ አዘጋጅታ ወደ አዲስ አበባ ሄዳ ልጇን እቅፍ አድርጋ ለመሳም ቸኩላ ዝግጅቷን በማፋጠን ላይ ነበረች። ያ እንደ ነፍሷ የምትወደው የምትሳሳለት ልጇ ግን መንገዱን ሊያስቀርላት አዲስ አበባ ድረስ ሄዳ እንዳትንከራተት ድካሙን ሊቀንስላት በእንጨት ሳጥን ተሞሽሮ ወደ እሷ እየገሰገሰ ነበር። ዘይኑን አማረችንና ባልንጀሮቹን የጫነው አውቶቡስ ከቀኑ 10 ሰዓት ተኩል ላይ በሬሳ ሲደርስ መንደሪቱ በጩኸት ታመሰች። እማዬ እማምዬ ጉድ ሆንን! ወንድም ጋሼ ወንድም ጋሼ፣ ጌትዬ ጌትሽ የኔ ፍቅር። እናቱ አስካለ አስቀድሞ ምንም ፍንጭ እንዲደርሳት ሳይደረግ ተዘጋጂ ተጠንቀቂ ሳትባል ሳይነገራት መዓት ወረደባት። ምጽአተ ቁጣውን ያዘረጋው የሰቆቃ ጭጋግ ጥቁር ደመናውን በደሰሳ ጎጆዋ ላይ በድንገት አጥልቶ እንደ ንስር አሞራ ሲያንዣብብ ቆየና በከፍተኛ ጭካኔ መዓተ እርግማኑን እንደ በረዶ ያዘንብባት ጀመር። የመኩሪያ አደራ ስትል የኖረች እናት ከእሷ በፊት ትንሹ ልጇ እሷን ቀድሞ አባቱን ጠያቂ ይሆናል ብላ ለደቂቃ እንኳ አስባ አታውቅም ነበር። እንኳን ሞቱ ረዥም እንቅልፍ የሚያስጨንቃት ልጇ ጉንፋን ስለመታመሙ ወሬ ሳትሰማ አስከሬኑን እንድትሸከም ሲፈረድባት ምን ይባላል? ያልፍልኛል ብሎ ደፋ ቀና ሲል ከርሞ በማዕረግ የተመረቀላት ልጇን ደስታ አጣጥማ ሳትጨርስ ከጎኗ በድንገት ስታጣው የሚሰማትን ስሜት ምን ቃላት ሊገልጡት ይችላሉ? ምናልባት በአስካለ ላይ የደረሰባትን ሰቆቃ ምሳ ቋጥሮ አቅፎ ስሞ ትምህርት ቤት የሸኘውን ሕፃን ልጁን በመኪና አደጋ የተነጠቀ ወላጅ፣ ለወሊድ ሆስፒታል ይዟት የገባ ጤነኛ ሚስቱን አስከሬን በድንገት የታቀፈ አባወራ፣ በሰርጓ ዋዜማ እጮኛዋ በተኛበት አልጋ ላይ እስትንፋሱ ተቋርጦ ያገኘች ሙሽራ የበለጠ ሊረዷት ይችሉ ይሆናል። በዳግማዊ ምኒልክ ሆስፒታል የተደረገለት ጥረት ሳይሳካ በመቅረቱ በሶስተኛ ቀኑ በዚያው በሆስፒታሉ ውስጥ እንዳለ ሕይወቱ ያለፈው ልጇ አስከሬኑ ተጭኖ መምጣቱና ከእሷ ቀድሞ ከአባቱ መቃብር አጠገብ የቀብር ስነ ስርዓቱ በሕዝብ ፊት በአደባባይ ተፈጽሞ አፈር መልበሱ በገሃድ እየታየ ለደቂቃ እንኳ ሞቱን አምና መቀበል ተስኗት በድን ሆና ቀረች። በቀብሩ ዕለት የአማረችን አሳዛኝ የለቅሶ ዜማ፣ የእናቱን ሁኔታ፣ የእህቱን እሪታ ሰምቶ አንጀቱ ያልተርገፈገፈ፣ በእንባ ያልተራጨ፣ በየየ ጉሮሮ ያልተዘጋ አልነበረም። ለዚያ ምግባረ ሰናይ ልጅ
ለዚያ አመለሸጋ ልጅ፣ ለዚያ ትህትናው ለተመሰከረለት ልጅ፣ ለዚያ ገና በለጋነቱ የአባቱን አደራ ሊወጣ የቤተሰብ ኃላፊነት ቀንበርም በጫንቃው ተሸክሞ ሲጎትት ለኖረ ልጅ የማያለቅስ ማን አለ? ከእያንዳንዱ ሰው እንባ እንደ ውሃ ተቀዳለት። የሰማይ አዕዋፍ ጭምር ተንጫጩለት። አጅሬ ሞት አይረታ የበላውን አይመልስ ሆነ እንጂ በዚያን ዕለት በማኅፀኗ የተሸከመችው የ4 ወር ጽንስ ትንሹ ጌትነት ከሆዷ ውስጥ ሆኖ እየረገጣት አማረች የሚከተለውን የሐዘን ጉርጉሮዋን አሰማች።
ስንዴ ዘርቻለሁ ቡቃያው ያማረ፣ ዛላው ተንዠርግጎ ተስፋን ያሳደረ። ዘሮች ተበትነው በእፍኝ አፈር ላይ ጎልቶ እንዲወጣ ምርጡ እንዲለይ ተመራማሪዎች ተወራረዱና ውጤቱን ለማወቅ አወጡ ፈተና። እኩል እየበሉ እኩል እየጠጡ አንደኛው ከሌላው ከተበላለጡ ሊመርጡ ፈጣኑን ለልማት ሊያወጡ ተስማሙ በአንድ ድምፅ ሽልማት ሊሰጡ። አያጠራጥርም አያጠራጥርም ቡቃያ ያደገ ቀድሞ ለመበላት ለመድረስ ፈለገ። በከባድ ልዩነት ሁሉንም በለጠ። ተፈላጊነቱን በኩራት ገለጠ። ታዲያ ምን ያደርጋል? ታዲያ ምን ያደርጋል ሳይታይ ውጤቱ ታጭዶና ተወቅቶ ሳይመዘን ምርቱ አብቦ እንደሻተ አብቦ እንደሻተ ፍሬ እንዳጋተ ስሩ ተበጠሰ ሞተ ተከተተ። ቡቃያዬ እንጭጩ ቡቃያዬ ሆዴ እጦማለሁ ብዬ ነይ ነይ ከሁዳዴ ተስፋ ያደረግኩት ባንተ አይደለም እንዴ? ጌትሽ ቡቃያዬ ጌትሽ ቀለበቴ አግጬ ሳልጠግብህ አድርጌህ ከጣቴ ምነው ሾልከ ጠፋ ምነው ሾልከ ጠፋ ሆድዬ አንጀቴ። ቃልህን አታጥፍም ብዬ ስኮራብህ ሚስጥር ጠባቂ ነህ ብዬ ስመካብህ አሳፈርከኝ ዛሬ አሳፈርከኝ ዛሬ አመኔታም የለህ። አይታችሁ ያጣችሁ አይታችሁ ያጣችሁ እናንተ ፍረዱ። እምነትን ዘርታችሁ ክደትን ስታጭዱ አበቃ አበቃ ተስፋዬ ሞተ መነመነ። የመኖሬ ትርጉም ባዶ ቀፎ ሆነ። አልችለውምና ጧት ማታ እየዬ ክብርና ኩራቴ ጥላ ከለላዬ አልቀርም አልቀርም ጠብቀኝ ጌትሽ እጮኛዬ።
የእናቱ ያስካለ ሁኔታ እንዲህ ነበር ብሎ በቀላሉ የሚገለጽ አልሆነም። የሚያዩ አይኖቿ ታወሩ፣ የሚሰሙ ጆሮዎቿ ደነቆሩ፣ የሚናገረው አንደበቷ ተዘጋ። በዚያ በደካማ ሰውነቷ ላይ የወደቀባትን ክምር የስቃይ ሸክም መቋቋም ተስኗት አቅም አጣችና ራሷን ሳተች፣ ቀወሰች። 2 ቀን ሙሉ ነፍሷ ሳትወጣ የሞተ በድኗ እየተጠበቀ ሳለ በሶስተኛው ቀን ላይ ማንም ሰው ሳያያት በኩለ ሌሊቱ ሹልክ ብላ ሮጣ ወጣችና በባሏና በልጇ መቃብር መካከል ወዲያና ወዲህ ስትንከላወስ ከቆየች በኋላ የምትወደው ልጇን ተከትላ ባሏ አዘጋጅቶ ወደሚጠብቃቸው አዲስ ዓለም ለአንዴና ለመጨረሻ ጊዜ አብራ ተቀላቀለች። አየሰው ነገር ከደሙ ንጹሕ መሆኑን ሳያውቅለት ለዘላለም አንደበቱ በመዘጋቱ የሸዋዬ ባል ቶሎሳ እንኳ ሞት ሲያንሰው ነው ሲል ነበር የፈረደበት። የመጨረሻው መጨረሻ ሳኦልና ጳውሎስ። ታደሰ በእውነቱ ከሆስፒታል እንዲወጣ ተደርጎ በመኖሪያ ቤቱ ውስጥ አልጋ ላይ ከዋለ ልክ ሳምንቱ ለሰው ጥሩ መስራት ለራስ ነው። ታደሰን ለመጠየቅና ለማጽናናት በየጊዜው የሚመጣው ሰው ቁጥሩ በርካታ ነው። በጠያቂው ብዛት መዳን ቢቻል ኖሮ ታደሰ የዚህ ዕድል ተጠቃሚ መሆን በቻለ ነበር። ዛሬ ግን እያቃሰተ ህመሙን የሚያዳምጥበት ቀን አልነበረም። የምራቅ እጢዎቹ ማመንጨት አቁመዋል። ከንፈሮቹ ኩበት መስለው ደርቀዋል። ጥቁሩ መልኩ የጣፊ አይነት መልክ እየያዘ ሄደ። ወይዘሮ ወደሬ ማዕድ ቤት ውስጥ ጉድ ጉድ እያሉ ነበር። ለጊዜው ሁለቱ ብቻ ነበሩ። ሰላማዊት የታደሰን ሁኔታ ጤነች። በየጊዜው እያሰለሰች የመጣች ተስፋዋ ልትበጠስ መቃረቧን ተረዳች። ውድ ባሏ ሊለያት እንደሆነ ጠርጥራ ፍርሃት አደረባት።
ታዴ እየበረታህ ነው?
አልጋው ጠርዝ ላይ ቁጭ ብላ በግራ መዳፏ ትኩሳቱን እየለካች ጠየቀችው። ሰላሜ። አይኖቹን በአይኖቿ ላይ አንከራተታቸው። ከሆስፒታል የወጣው የመዳን ተስፋው እየመነመነ በመምጣቱ ምክንያት መሆኑን አውቆታል። ሚስቱን እያፈቀረና እየወደዳት ብቸኛ አድርጓት ሊሄድ በአስገዳጁ የሞት ጠንካራ ክንድ ተጨምድዶ መያዙን ተገንዝቦታልና ሙሉ ለሙሉ እጁን ከመስጠቱ በፊት አደራ ሊላትና የልቡን ሊነግራት ወሰነ። ሰላም፣ የኔ ነገር አብቅቷል። ከእንግዲህም ቆይ አይመስለኝም።
ሆዷን በስስትና በጉጉት አየው። ያንን ለአንድ ቀን እንኳ ሳይስመው እንደናፈቀው የሚለየውን ጨቅላ በሆዷ ውስጥ ሆኖ ተመለከተው። ከዓይኖቹ የሚወርደው እንባ ቀጭን መስመር ሰርቷል። ሰላማዊት የባሏ ስሜት መንፈሷን ናጠውና ጽንሱ በሆዷ ውስጥ ተገላበጠባት። የእሱን ዓይኖች ተከትለው ዓይኖቿ በእንባ ረጠቡ። ምን ታድርገው? የልጅ ናፍቆት ያንገበግበው መሆኑን ብታውቅም የመውለጃው ቀን ከሱም ከሷም ቁጥጥር ውጪ የራሱን የተፈጥሮ ሕግ ጠብቆ የሚመጣ ነውና ልትረዳው አልቻለችም። መሄዴ ነው፣ መሄዴ ነው የኔ ፍቅር። ጥናትና ብርታቱን እንዲሰጥሽ ነፍሴ ትመኝልሻለች። ከሚወዱት ቀድሞ መሞት በየቀኑ ከመሞት መገላገል ነውና ከአንቺ በፊት በመሞቴ ደስተኛ ነኝ። በዚህች አጭር ጊዜ ውስጥ ፍቅራችንን ሳንጠግብና ልጄን ሳልስም በመሞቴ ግን ዓይኔ ብቻ ሳይሆን ልቤ ደም ያለቅሳል። ሰላም፣ በእኔ ሞት ምክንያት ፀጉርሽን በመላጨት ደረት በመመታት ራስሽን እንዳትጎጂ አደራ እልሻለሁ። እኔ በሞት በልጄ ውስጥ አለሁና ፍቅራችን በምትወልጂልኝ ሕፃን ውስጥ ይቀጥላልና በሱ ተጽናንተሽ ሞቴን ሞት ሳታደርጊ ጠንክረሽ ልጃችንን በስነ ምግባርና በስነ ስርዓት ኮትኩተሽ ለማሳደግ ሞክሪ። ፈጣሪ ሁሉም ሰው በዚች ምድር ላይ እኩል ዕድሜ እንዲኖር ባይፈቅድም ሁሉም ሰው ግን እኩል የሞት ልምምድ እንዲለማመድ ፈቅዷል። እንቅልፍ ትንሹ ሞት ነው። እንቅልፍ በየቀኑ እየሞትን የምንነሳበት የሞት መለማመጃ ትምህርት ቤት ነው። ሞት ተቀስቅሰን የማንነሳበት ከባድ እንቅልፍ ነውና ሞቴን ረጅም እንቅልፍ አድርገሽ ውሰጂው። አንቺ ገና ወጣት ልጅ ነሽ። በቀሪ ሕይወት ዘመንሽ ሌላ የትዳር ጓደኛ ይዘሽ የመኖር ሰፊ ዕድል አለሽ። የተትረፈረፈ ዕድሜ ባለጸጋ ሆነሽ በደስታ እንድትኖሪ እንጂ በእኔ ሞት ምክንያት ራስሽን እንድትጎጂ አልፈልግም። እንደዛ መሆንሽ ከጥረኛ አፈርነት አያድነኝም። ይልቁንም የምወድሽ ፍቅሬ በጽናት ኖረሽ ልጄን በሥነ ሥርዓት ስታሳድጊ በዓይኔ ባላየው እንኳ ሞት መንፈሴ እንደሚደሰትብሽ እወቂ። የምታገቢው ሰው አንቺን እየወደደ ልጅሽን የሚጠላ እንጀራ አባት ሳይሆን ልጅሽን እንደ ልጁ ቆጥሮ የሚያፈቅር የሚንከባከበው እውነተኛ አባቱ መሆኑን አረጋግጪ። ልጅ አባት እንደነበረው በሞት ተለየሁት እንጂ ጥሩ አባት ሆኖ እንደነበር አስረጁ። ልጄን ዲቃላ ዲቃላ የሚል አንቺ ፊት እየሳመ ዞር ስትይ የሚቆነጠረው አንቺን እያቀፈ ልጄን የሚኮረኩም የእንጀራ አባት እንዳይሆንበት ተጠንቀቂ። ሰላም፣ የምትወልጂልኝ ልጅ ወንድ ወይንም ሴት መሆኑ እርግጥ ነው። ልጄ ሴት ከሆነች የአንቺን የቅርብ ድጋፍና ክትትል እንዳይለያት ይሁን። ሴቷ ልጄ ተምራ የኔን የሟች አባቷን ስም እንድታስጠራ በሙሉ አቅምሽ እርጂልኝ። ገፈቱን ቀምሰሽ አይተሽዋልና ሴተኛ አዳሪነት አስከፊ መሆኑን እናትም እህትም ሆነሽ አስረጅልኝ። ሀብታም ብሆን ኖሮ ለልጄ የማወርሳትን ሀብት የምዘረዝርበት ቅርስ የማስተላልፍበት እንጂ ለድሃዋ ሚስቴ አደራ መልእክት የማስተላልፍበት ሰዓት አልነበረም። እኔ ግን ድሃ ነኝ። ለልጄ የማወርሰው ሀብትና የማስተላልፈው ቅርስ የለኝም። በብዙ ልፋትና በብዙ ድካም ያፈራሁት ሀብትና ንብረት የአርማ ብቻ ነው። ልጄ ወንድ ከሆነ ይህን አርማ በአንገቱ ላይ ይሰሪልኝ። ልጄ ማንኛውንም መልካም ስራ የሚያስከብር መሆኑን አውቆና የሥራ ክቡርነትን ከጉንዳን ሰራዊት ከትናንሾቹ ነፍሳት ተምሮ ቁም ነገር ባለው ተግባር ላይ እንዲሰማራ አደራዬን አስተላልፊልኝ። የዶሮ እርባታ፣ ንብ እርባታ፣ ከብት እርባታ፣ የጓሮ አትክልት ልማት፣ የእጅ ጥበብ ሙያዎች የሚያኮሩ የሥራ መስኮች መሆናቸውን ተገንዝቦ ራሱን እንዲጠቅምና ሀገሩን እንዲያገለግል ቅሚያና ዘረፋን አጥብቆ እንዲጠላ ምከሪልኝ። ሐሰት፣ ምቀኝነት፣ አጭበርባሪነት፣ ሌብነት በቀለኝነት፣ ነፍሰ ገዳይነት በዓለማዊውም ሆነ በሃይማኖታዊ ስነ ምግባር የተወገዙ መሆናቸውን ተረድቶ እንዲጠየፋቸው አድርጊልኝ። ወንዱ ወይም ሴቷ ልጄ ያጠፉ ይጥፉ የሚል አመለካከት እንዳይኖራቸው ከጥፋቱና ከስህተቱ ታርሞ ወደ ቅዱስ ጳውሎስ የተለወጠው የመጽሐፍ ቅዱሱ ሳኦልን ታሪክ ምሳሌ እንደሆናቸው ደጋግመሽ አስተምርልኝ። ለልጄም አስተላልፈውና አንቺም አደራ የምለው ይህንን ነውና የኔ አባታቸውን መልእክት ከአንቺ ከእናታቸው አንደበት እንዲሰሙ አድርጊልኝ። ባለቤቷ እየተንቀጠቀጠ የአደራ ማዕት ሲያስጎደጉዱባት እምባዋ ያለማቋረጥ የሚፈሰው ሚስቱ ሆድ ሆዷን የሚበላትን ነገር ልትነግረው ፈለገች። ጎዳዋል ወይንም ደግሞ ይጠቅመዋል ብላ ሳይሆን አስፈላጊ መስሎ ስለታያት ብቻ እስከ ዛሬ ያልነገረችውን በሆዷ አምቃ ያቆየችውን ምስጢር አሁን በመሰነባበቻቸው ሰዓት ልትተነፍስለት ፈለገች።
ታዴ የኔ ፍቅር፣ እንደዚህ እየተሰቃየ በሆዴ ውስጥ ላለ ገና ላልተወለደ ጽንስ አደራ የምትለኝን ቃል ስሰማ ተጨነቅኩኝ። ልጅህን የማየትና አቅፎ የመሳም እድሉን የእግዜር ፍቃዱ ከሆነ ምንጊዜም አታጣውም። ያም ካልሆነና ታድዬ በዚሁ የምንለያይ ከሆነ ግን አንድ ነገር ሳልገልጽልህ እንዳንለያይ እፈራለሁ። እሱም ትክክለኛውን ስሜንና የልጅህን አያት ስም ነው።
እየደረቀ በመሄድ ላይ ከሚገኘው የእንባ ምንጭ በግድ እየተጨመቀ የሚወርደው እንባ ቀጭን መስመር ሰርቶ መውረዱን አላቋረጠም ነበር። የደካከሙ አይኖቹን ለመግለጥ ሞከረ። ምን አልሽኝ ሰላሜ? እሷ ይህን ስትናገር እሱም አንድ ነገር በልቡ ተሰምቶት በመገረም ጠየቃት።
አዎን ታዴ፣ ንጹሕ አየር መተንፈስ እንዳልችል እጅግ አስደንጋጭና አሰቃቂ በሆነ ሁኔታ የምወዳቸው ቤተሰቦቼን በሙሉ ተነጥቄ ራቁቴን ስቀር አጋርና ረዳት በማጣት ዙሪያው ገደል ሆኖብኝ የማደርገው ጥፍት ብሎኝ ትምህርቴን አቋርጬ እንደ በግ ራሴን ለሽያጭ ሳቀርብና ከመሞት በላይ ከመኖር በታች በሆነው የሴተኛ አዳሪነት ሕይወት ውስጥ ስገባ ሌሎች ሲያደርጉ አይተን ከጓደኛዬ ከቅድስት ጋር ተመካክረን ያደረግነው ነው ታዴ።
እሷ ያንን ንግግር ስትናገር ታደሰ በአግራሞት ትኩር ብሎ እያያት ነበር። ሰላማዊት የደበቀችው ነገር እሱን ይጎዳዋል ብላ ሳይሆን ልክ እሱም እሷን አይጎዳትም ብሎ ችላ ያለውን አይነት መሆኑ አስደነቀው። የሚገርም እጅግ የሚደንቅ ነው ሰላሜ። እኔም ልክ እንደ አንቺ ችላ ችላ ብዬ ሳልነግርሽ የቀረሁትን ነገር አስታወሽኝ። በተለይ እውነተኛ ስሜን የልጅህን እውነተኛ አያት ስም ስትይኝ ግጥምጥሞሹ ደነቀኝ። በተቆራረጠ ድምፅ ስሜቱን ገለጸላት።
አጋጣሚ ነው ወይስ ታምር ታዴ? በዚች ምድር ላይ አንድ እንኳን የኔ የምለው ዘመድ አጥቼ በሴተኛ አዳሪነት ስራ ስሰማራ ውስጣዊ እኔነቴን ሳይሆን ውጫዊ ማንነቴን ለመሸሸግ ስል ብቻ ከራሴ ጀምሮ እስከ ልጅ አያት ድረስ የለወጥኩትን የሚወዱኝንና የሚያፈቅሩኝ እናቴ፣ አባቴ፣ ወንድም ጋሼ ይጠሩኝ የነበረበትን እቺ ጨካኝ ዓለም ሁሉንም በአንድ ጊዜ ነጥቃ ራቁቴን ስታስቀረኝ ለሽሙጥና ቆንጆ ስም ያስፈልጋል ተብዬ የለወጥኩትን እውነተኛ ስሜን ዘይኑ መኩሪያነቴን ሳልነግር መቅረቴ የኔ ፍቅር። እስቲ አባዬ ባወጣልኝ እማዬና ወንድም ጋሼ ይጠሩኝ በነበረ ስም ጥራኝ፣ ዘይንዬ በለኝ። አንድ ጊዜ ብቻ ዘይኑ በለኝ። እንደ አባዬ፣ እንደ እማዬ፣ እንደ ወንድም ጋሼ ታዴ አንተም እንደነሱ ልትከዳኝ ነውና እስከምትለየኝ ድረስ ዘይኑዬ እያልክ ጥራኝ።
በደረቱ ላይ ድፍት ብላ ተንሰቀሰቀች። ከመክሳታቸው የተነሳ እንደ ጭራሮ በቆሙ ጣቶቹ ሆዷን እየደባበሰ ሰላምዬ፣ እኔም እስከ ዛሬ ድረስ ያልነገርኩሽ እውነተኛ ስሜን ነበር። አጋጣሚው ግን በጣም ያስደንቃል። ታደሰ በእውነቱ ቆሻሻ አእምሮዬ የታደሰበት፣ በፈጸምኩት ክፉ ድርጊት የተጸጸትኩበት፣ የቀድሞ ማንነቴን ለመሸሸግ የተጠቀምኩበት የምወደው መጠሪያ ቢሆንም በእውነተኛ ስሜ ላይ የተጀቦነ መከናነቢያ እንጂ እውነተኛውን የልጄን አያት ማንነት የሚገልጽ አይደለም። ታደሰ በእውነቱ በተግባርና በአስተሳሰብ መታደሴን የሚያሳይ የምወደው መጠሪያ ቢሆንም እውነተኛው የልጄ አያት ስም ግን ሌላ ነው። የልጄ ትክክለኛው አያቱ ስም ሀጂ ቦሩ ነው። እውነተኛው እኔነቴም ጎንቻ ቦሩነቴ ነው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ እንበላት ይሆን? አሟሟቱ በበርካታ ጓደኞቹና የሥራ ባልደረቦቹ ልብ ውስጥ ጥልቅ የሆነ ሐዘንን ተክቶ ላለፈው ተሸላሚ የተበረከተለትን የአበባ ጉንጉን በመካነ መቃብሩ ላይ ያኖረው አብሮ ተሸላሚው ታደሰ ገብረ ማርያም ነበር። ተፈጸመ።